ተመስገን ተመስገን ልበለው ፈጣሪ አምላኬን፣ በሰፊው ችሮኛል ሙሉ ጤናዬን፣ ያልተስተካከለ ምኞቴን ህልሜን ያሳካው ይሆናል በመዋል ማደር። ባለኝ ችሎታዬ እንደ አቅሜ ሰርቼ፣ ጤና ታልጎደለኝ ከወጣሁ ገብቼ፣ ከቤት ካላዋለኝ ካለስ ጤንነቴ።
ሰላም ለእናንተ ይሁን የማራኪቱ ተከታታዮች፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ በጣም የሚያሳዝን ቀን ነው። እውነት እኔ በጣም ነው ልቤ የተሰበረው። በጣም አዝኛለሁ ማለት ነው። እንደ ዛሬ ደንግጬ ህይወት እንዴት ባዶ እንደሆነች የተሰማኝ ማለት ነው። እና ሁላችሁ ነው ሰምታችሁ ይሆናል። በስመ አብ ወመንፈስ ቅዱስ። እኔ ብቻ ደነገጥኩኝ። ቀን በመጀመሪያ የእንትኖች ፋኖች ሙተው ነበር የተወሰኑ እና በጣም በእነሱ እያዘንኩኝ ውዬ አሁን ደግሞ የማዲንጎን መሞት ሰማሁ ማለት ነው። እና እኔ በጣም ነበር እውነት ነው የምላችሁ ደንግጬ እኔ እንጃ በቃ አስጠላኝ መኖርም ሁሉ ነገር ባዶ እንደሆነ ነው የተሰማኝ። በእውነት ነው የምላችሁ። እንዲህ ለዚህ ነው እንዲህ የምንባባለው፣ እንዲህ ፍቅር ያጣ ነው፣ እንዲህ ለከንቱ አለ ማለት ነው። እና በጣም ነው ያዘንኩት። የአሟሟቱ ነገር ደግሞ ይደንቃልኝ ይደንቃል። እንግዲህ በዛሬው ቀን በመኪናው እያሽከረከረ ዝም ብሎ ራሴን አመመኝ ብሎ ሐኪም ቤት ሄዶ ነው በዛ ነው የቀረው። ትናንትና ማታ ደግሞ ስራ ላይ ነበረ፣ ስራ ነው ያመሸው ማለት ነው። አስባችሁታል? የኛ ነገር ማለት ነው። እኛ እንግዲህ አሁን ከአሁን ሰዓት ደቂቃ በኋላ የሚፈጠረውን አይታወቅም በእኛ ላይ ማለት ነው። እኔ በጣም ነው የተሰማኝ ያዘንኩት። እንግዲህ በጣም ተወዳጅ አርቲስት ነው። በጣም መልካም ከሚባሉት መካከል ነው። እኔ እንጃ በስመ አብ፣ እኔ በጣም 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 እኔ ማመን ራሱ አቃተኝ ማለት ነው። ማመን አቃተኝ ሳየው ነው በቃ በጣም ነው የደነገጥኩት። እኔ እንጃ በህይወቴ እንደዚህ ደንግጬ አላቅም ማለት ነው። እንደዚህ ደንግጬ አላቅም ማለት በቃ አላደለ እኔ በቃ ወይ ታመመ የሆነ ነገር የሚባል እኔ ሞተም እንዴት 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 ታስቡታላችሁ? ኧረ በስመ አብ በጣም ይዘገንናል። ህይወት ባዶ ናት። አሁን ማዲንጎ ብቻ አይደለም እንግዲህ ከዚህ በፊትም እንደዚሁ እንደዋዛ እንደወጡ ቀርተዋል ማለት ነው። በነገራችን ላይ ብዙ ሰዎችም እንደዚህ ይሞታሉ። የኢትዮጵያ ሕክምና ሐኪም ቤት ግን እውነት ነው የምላችሁ በጣም የሚያስፈራ ነው። በእውነት መሄድም አያስመኝም ማለት ነው። እዛው ቤት ውስጥ መቀመጥ ይሻላል። እውነት ነው የምላችሁ። እኔ እንግዲህ ዶክተርን አምኖ መሄድ በጣም ያስፈራል። እኔ የኢትዮጵያን ዶክተር እኔ አምኖ መሄድ ከባድ ነው። ከልባቸው አይሰሩም። ከልባቸው እንደማይሰሩ ያወቅኩት ማለት ነው። እኔ ኢትዮጵያ እያለሁ ጓደኛዬ፣ የኔ ጓደኛ ማለት ነው፣ አዲስ አበባ ነበረች እና እርጉዝ ነች እና አብረሽኝ ሂጂ ትለኛለች። አብረሽኝ ሂጂ እና እንትን ክትትል አላት ማለት ነው። በ checkup የሚባለው ማለት ነው። እሱን ልታደርግ ነው የምትሄደው። አብሬያት ነው የሄድኩት ማለት ነው። አብረን ሄድን። አብረን ሂደን እኔ ሐኪሞቹ በቃ ባዶ እንደሆኑ ያየሁት የዛን ጊዜ ነው። በእውነት ባዶ ምንም ነገር እንደማያውቁ ዝም ብሎ ነው በቃ እዛ ውስጥ ያሉትም ተማሪዎቹም ሆነ ሰራተኞቹም ሆነ በቃ ዝም ብለው። ሲጀመር ኢትዮጵያ ውስጥ እኔ እንጃ፣ ሲጀመር ደህና እውቀት ያለው ኢትዮጵያ ውስጥ አይሰራም። ውጭ ሄዶ ተሰዶ ነው የሚሰሩት ዶክተሮችም ይሁኑ በሁሉም ነገር ምሁር የተባለውና ደህና እቃ ያለው ደህና ምግብም ሆነ ደህና የተባለ ነገር ወደ ሌላ ሀገር ነው የሚሄደው እንጂ ለኢትዮጵያ ሀገር የሚያገለግል በቃ የወደቀ ነገር ነው ማለት ነው። በሁሉም ዘርፍ ብትሄዱ ማለት ነው ኢትዮጵያ ላይ እና ሐኪሞቹም ነርሶቹም ኢትዮጵያ ላይ የሚያገለግሉት በጣም የሞቱ ናቸው። ምንም ምንም እውቀት የሌላቸው ማለት ነው። ምንም እውቀት የሌላቸው ናቸው። እውቀት ያላቸው ሲጀመር ኢትዮጵያ ውስጥ አይደሉም ያሉት፣ ዶክተሮቹም ውጭ ሀገር ነው የሚያገለግሉት። ሁሉም በሁሉም ዘርፍ ማለት ነው። ይሄ ነገር በሁሉም ዘርፍ ካያችሁት በሁሉም ዘርፍ በጣም ነው የሚያሳዝነው ማለት ነው። የወደቀ የወደቀው ነው በቃ ኢትዮጵያ ውስጥ የሚያገለግለው እና ሌባው ያልተማረው ነው ስራ ይዞ እየመራ ያለው። እየተማረው ግማሽ ውጭ ነው፣ ግማሽ ተሰዶ ውጭ ነው፣ ግማሽ ደግሞ ስራ አጥቶ እየተንከራተተ ነው ያለው ማለት ነው። ሲጀመር ይሄ በዘመድ በምን ነው የሚገቡት? በሐኪም ቤትም ቢሆን በምንም ቢሆን እና ምንም እውቀት የላቸውም። የኢትዮጵያ ሐኪሞች ብቻ አይደሉም በነገራችን ላይ ማለት በሁሉም ዘርፍ በቃ በጉቦ ከሹፍርና ጀምሮ ማለት ነው ኢትዮጵያ ውስጥ በጉቦና በብር ነው የሚያልፉት እና እኔ እንጃ በጣም ነው የተሰማኝ ማለት ነው። እና ከእሷ ጋር ሄጄ አሁን ያስታወሱት እዚያ ላይ ማለት ነው ከእሷ ጋር ሄጄ ይቺ እህቴ ማለት ነው checkup ነበረት፣ ገባች ማለት ነው። Checkup ያለበት ክፍል ገብታ እየመረምሯት እኔ ውጭ ነው ቁጭ አልኩት ማለት ነው። እየጠበኳት እያለ ለካ የወሊድ መቆጣጠሪያ ነው የወጓት ማለት ነው። እግዚአብሔርን የወሊድ መቆጣጠሪያ ወግተዋት ተደናገጡ ተደናገጡ። ምን አሉ መሰላችሁ? ችግር ያመጣም ምናምን። እሷ ደግሞ እንዳትናገሪ፣ ከተናገርሽ ጥሩ አይደለም ለእኛ፣ ለአንቺ ምንም አያደርግሽ ምናምን አሉ። ከወጓት በኋላ ማለት ነው። እንግዲህ አስባችሁታል። ከዛ እሷ ደግሞ ባለቤቷ ኃይለኛ ነበረ። ያኔ ኃይለኛ በቃ የሆነ ነገር ከሰማ የሆነ ልጣላ ልደባደብ የሚል ነበር ጸባዩ ልጁ ማለት ነው። ሳትና እንዳትና እሷም አልናገርም ብላ ማለት ነው፣ ለእሱ ከነገርኩት ይጣላል ብላ ሳትነግረው ግን ያው በሰላም ወለደች፣ ሴት ልጅ ተገላገለች። እግዚአብሔር ይመስገን አድጋላታለች። ግን አያችሁት አይደለ ስራቸውን። እኔ እሷ ራሱ ደነገጠች፣ እኔ ራሱ ደነገጥኩኝ። እኔ እንደውም የሆነ ችግር የሆነ ይፈጥርባታል ብዬ ማለት ነው። የሆነ በቃ ልጅቷ ወይ ጽንሱ ዘው ውስጥ ወይ ሞትና የሆነ ነገር ያደረጋት ይሆን፣ ብዙ ጣጣ ያለውና እሷ ራሱ ደንግጣ እስክትወልድ ድረስ በሰቀቀን የቆየችው ማለት ነው። እና እሷም ለባለቤቷም ሳትናገር እዛ ሐኪም ቤትም ሳንናገር በውስጣችን ደብቀ ነው። ያን ጊዜ እኔም ወደ እንግዲህ መጣሁኝ። እሷም ወልዳ፣ እኔም እዛው እያለሁ ነው የወለደችው። ወልዳ በቃ አደገችላት ልጅቷ ማለት ነው። ግን ቢሆንም ግን አያችሁት አይደለ? በቃ ይሄን ያክል ይሳሳታሉ ማለት ነው። ይሄ ተራውን ነገር ማለት ነው። እንግዲህ የወሊድ ክትትል ማድረግ፣ checkup ማድረግ በጣም ተራ ነገር ስራ ነው። የወሊድ መቆጣጠሪያ የሚወጋውም ራሱን የቻለ ነው፣ ተራ ነገር ነው አይደለ? ግን ይሄን ያክል ይሳሳታሉ ማለት ነው። ይሄን ያክል እንግዲህ ይሄን ያክል ተሳሳቱ ማለት ምንም በቃ ምንም እውቀትም የላቸውም። የሚሰሩትም ከልባቸው አይደለም። ሊቆነጠጡ ይገባል። እውነት ነው ማለት በቃ በህግ እንትን ሊባሉ ይገባል እንደሚያደርጉት ማለት ነው። እና እንግዲህ ምን እንዳደረጉት በእርግጥ ቀኑ ደርሶ ነው። ግን ቢሆንም ግን የእነሱ እንትን አለበት። ለምሳሌ አሁን እኛ ስደት ሀገር ለሐኪም ቤት ካያችሁ ከህፃን እስከ አዋቂ ይታመማሉ። የማይታመሙት አይነት የለም። ግን ሐኪም ቤት ሄደው ሞተው አይቀሩም። በቃ ድነው ነው የሚወጡት። እውነት ነው የምላችሁ። እንክብካቤ ያላቸው ብዙ ነገር ያደርጉላቸዋል። እና የኢትዮጵያ በቃ ለመሞት ነው እዛ መሄድ የፈለገ ሰው ሞቶ ነው የሚመጣው። እና እኔ በጣም ነው ያዘንኩት፣ እውነት በጣም ነው የተሰማኝ ማለት ነው። እና የኢትዮጵያ ሐኪሞች እግዚአብሔር የስራቸውን ይስጣቸው ማለት ነው። እውነት እንደው በጣም ነው የሚያሳዝነው። እንግዲህ ቀኑ ይችን ቀን ሆና ነው፣ እሱም ቀኑ ሆና ነው። ሐኪሞቹም ደግሞ በቃ ስራቸውን በአግባቡ ይስሩ። እውነት ለብር ብር ብቻ ነው በቃ ኢትዮጵያ የሚሰራ ያለው በብር ነው ሁሉ ነገር። ስራ የሚያዘው በብር ነው። ሆስፒታልም ስትሄዱ ብር ካላችሁ ነው፣ ዘመድ ካላችሁ ነው። እንዴ በቃ ኢትዮጵያ ውስጥ እኮ ብር ካላችሁ እኮ ምንም ባትማሩም ራሱ ስራ ትቀጠራላችሁ፣ ነገር ትይዛላችሁ። ከዛ ወይ መርፌ ወጊ ይሆናል ወይ ሳይማሩ ራሱ ማለት ነው። እና በጣም አስቸጋሪ ነው። እና በተለይ ደግሞ እንግዲህ እንደዚህ ታዋቂ ታዋቂዎቹ ስለታወቁ ነው ማለት ነው። እንደኛ ያለው ተራው ሰውማ በቃ ውስጥ ለውስጥ አልቋል፣ እንግዲህ አልቋል ማለት ይቻላል እየሆነ ማለት ነው። በተለይ ደግሞ እንግዲህ በሕክምና በልጅ ልጅ ራሱ ሲወልዱ ስንቶቹ ናቸው የሚሞቱት ካያችሁ፣ ደህና ይወልዱና እንግዲህ እኔ በስደት ሀገር ስኖር አሰሪም ትወልዳለች፣ ስንት የወለደች ይዙኝ ማለት ነው። ሁሉም ይወልዳሉ፣ ግን ምንም አይነት በኦፕሬሽንም ይወለዱ በሰላም በእንትን አምጠው የሚወለዱ በቃ ምንም ነገር ልጃቸው ምን አይሆን ምን እንዴ እነሱም ሀገር እኮ ሞት ነበር፣ ግን በቃ ሕክምና እንክብካቤያቸው ብዙ ነገራቸው ነው። እንደዚህ አይነት በሰላም የሚወጡትም ምንም አይነካቸው። እኛ ሀገር ለምን ይሄ ነገር የለም? እኛ ሀገር በቃ የሞተ የሞተ ነው። እና እውነት ሐኪሞቹ ሊታዩ ሊመረመሩ ሊጠየቁ ይገባል። ወንድማችን ነፍሱን ይማርልን፣ እንደወጣ ቀረ በበዓሉ ቀን ማለት ነው፣ በመስቀሉ ቀን። ለቤተሰቦቹ ለአድናቂዎቹ መጽናናትን። ወይ እኔ በጣም ነው ልቤ የተሰበረው እኔ ራሱ ማለት ነው። ሳይሆን ላምን አልቻልኩም፣ ግን ማመን ከበደኝ። እውነት ነው የምላችሁ ማመን ከበደኝ። እና እግዚአብሔር እውነት እኔ እንጃ እንደዚህ አይነቶቹን አጭበርባሪ ዶክተሮች የሰው ሕይወት የሚነጥቁትን ካልቻሉ አልችልም ብሎ መዝጋት ነው እንጂ እንደዚህ ማድረግ የለባቸውም እላለሁ። የነበረን ቆይታ ይሄን ይመስል ነበር። ስለተከታተላችሁኝ ከልብ ነው የማመሰግነው። በቃ ይበለን፣ እውነት ሞት በቃ ይበለን። ኧረ ሞት በጣም ሰለቸን። በዚህ ስትገቡ ሞተ ነው፣ በዚህ ስትወጡ ሞተ ነው። በዚህ እኔ በዘረኝነት በሃይማኖት እንጣላለን። በቃ በዚህም በዚህም ይሁን እንደዚህ ጥለን ነው ለምን ሄደው ነው አንዴ ሄደን አንመለስ እና ለዚህ ህይወት እስኪ ሰላም እንፍጠር፣ ይቅር ባይ እንሆን፣ መልካም እንሆን ከራሳችን ጀምረን ማለት ነው።
እንዴት እንደሚባሉ አሁን በቲክቶክም ብትሄዱ እንዴት እንደሚባሉ ብቻ ግርም ይለኛል። እንደዚህ ለባዶ ማለት ነው። ባዶ ባዶ ነን እኛ ማለት ነው። እና ሁላችንም ራሳችንን መርምር። ለሞተ ወንድማችን ደግሞ ነፍሱን ይማርልን። በጣም ነው ያዘንኩት ማለት ነው። ገና በወጣትነቱ ነው የተነጠቀው። ስንቶቹ እንደዚህ ተነጠቁና ለእናት ለአባቱ፣ ለወንድሞቹ፣ እንዲሁም ለሞላው ቤተሰቡና ለሁሉም አድናቂዎቹ መጽናናትን ይስጣቸው እያልኩኝ ሰናበታችኋለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። የእሱንም መንግስተ ሰማያትን እውነት ምን ወዳት መንግስተ ሰማያትን የዘላለም ቤታችን ያውርሰው። ዋናው እሷን መንግስተ ሰማያት መውረሱ ነው ዋናው። እንደ እውነት ነው የምላችሁ ይህ ምድር በቃ ባዶ ነውና ነፍስ ይማር እላለሁ። ስለተከታተላችሁኝ ከልብ ነው የማመሰግነው።